ትናንት አንተ ገብቶም ይሁን ሳይገባህ ከመደመር መንግስት ጋር ተቃርነህ በቁርሾ ብትቆም፣ ገብቶኛል፣ ትክክለኛ መንገድ አልተከተልኩም፣ ሰላማዊ መንገድ ይበጀኛል ካልክ የመደመር መንግስት እጁን ከፍቶ ይቀበልሃል። በተግባር የታየ ነው ይሄ። አንዳንድ ሰዎች ባልተገባ መንገድ ንግግር ቢናገሩ መደመር መንግስት አይቶ ሰምቶ እንዳላየ ያልፋል። ለምን? ሆደ ሰፊነት ለምናስበው የወል ግብ መሳካት ፋይዳ ስላለው። ይሄ በፖለቲካ መረጋጋት ውስጥ ያለውን ሚና የመደመር መንግስት በዝርዝር ያስቀምጣል። ራዕይ መጋራት፣ እምነትን ማጽናት፣ የጋራ ራዕይ በትብብር ለሚደረግ ጥረት የልብ ምት ነው ብሎ ያምናል የመደመር መንግስት። የጋራ ራዕይ በትብብር ውስጥ ለሚደረግ ማንኛውም እንቅስቃሴ የልብ ምት ከሆነ ለመተባበር ደግሞ በሆደ ሰፊነት በቻይነት የምናልፋቸው ጉዳዮች አሉ ማለት ነው። እነዚህን እንደ አስቻይ ያስቀምጣቸዋል። በተግዳሮት የሚያስቀምጣቸው ደግሞ አንደኛው የሀሳብ አልባ ፖለቲካ ነው። ሀሳብ አልባ ፖለቲካ በብዙ መንገድ ከብልጽግና ግባችን እንድንቀር መደነቃቀፍን የሚፈጥር ነገር ነው። መዳረሻው የኢኮኖሚ ፍላጎት ብቻ ከሆነ፣ የኃይል ፍላጎት ብቻ ከሆነ፣ ያልተገባ ክብር ከሆነ ሀሳብ አልቦ ፖለቲካ ነገሰ ማለት ነው። መዳረሻ ግቡ ውጤቱ ሁለንተናዊ ብልጽግና ሲሆን የኢኮኖሚ ፍላጎትን የግል ፍላጎትን መሰረት አያደርግም። በኃይል አያምንም። ያልተገባ ክብር ለማግኘትም excessive credit ለመውሰድ ጥረት አያደርግም። ለወል ስለሆነ ሚናውን እንደሚወጣ ስራውን እንደሚሰራ አድርጎ ነው የሚያስበው። የሀሳብ አልባ ፖለቲካ አስቻዮች ደግሞ ራሱን ችሎ ይታዩ ይችላሉ። ራሱ ሀሳብ አልቦ የሚባል political landscape ኦች አስቻዮቹ አንደኛ የተዛባና የተራራቀ ትርክት ነው። የፖለቲካ ትርክት በጣም ሲዛባ፣ disinform ሲደረግ፣ በእኔና በአንተ መካከል ያለው ሀገራዊ narration ሰፊ ልዩነት ያለው ከሆነ አንዱ አስቻይ ነገር ይፈጠራል። ምክንያቱም ምክንያት የለም፣ emotion ብቻ ነው የሚሆነው። ሁለተኛ የተበላሸ ፖለቲካ ባህል፣ ለምሳሌ ስልጣን የሚገኘው በኃይል ነው። ምንም ነገር የተጨበጠ ነገር ሳትይዝ እንደዚህ ይሆናል ስትል ምንድን ነው ሀሳብ ብሎ መጠየቅ ልምምድም ከሌለ ማለት ነው። ስሁት መረጃዎች፣ የመረጃ አጠቃቀም ባልተገባ መንገድ አሉባልታ፣ ውሸት የምናባዛ ከሆነ አስቻይ ሁኔታ ይፈጠራል። አፍቅሮተ ነዋይ፣ ስለ ነዋይ ያለን ግምት፣ ስለ ነዋይ ያለን እሳቤ፣ ነዋይ ለመሰብሰብ የምናደርገው ድካሞች ሁሉ ለሀሳብ አልባ ፖለቲካ አስቻይ ነገሮች ናቸው። አሁን አይተህ ከሆነ ብዙዎቹ የሚጨበጥ ሀሳብ ይዘው ለመንግስታችን ለሀገራችን እንዲህ እናደርጋለን ሲሉ አትሰማም። ያለውን በመስደብና በመውቀስ የሚሻሉ ይመስላቸዋል። ያለውን መስደብ በቂ አይደለም። ያለውን ሰድበህ የተሻለ ሀሳብ ማምጣት ያስፈልጋል። በእርግጠኝነት አንድም የኢትዮጵያ ውስጥ የ political ስብስብ ኃይል በዚህ ደረጃ የደረጃ ሀሳብ ሳይሆን የዚህን ሀሳብ ግማሽ እንደዚህ ያለ መንግስት ነው የምንፈጥረው ብሎ